እማዬ እኮ እንደዚህ በቀላሉ የምትሸነፍ ሴት አይደለች።
አባዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኖላዊ ክፍል 89 ይዤላችሁ ቀርቤያለሁ ማለት ነው ውዶችዬ። እንግዲህ እየተጨናነቀ እያለቀሰ ትገኛለች ማለት ነው። አረ ወይኔ እንዴ! ይቅርታ አቶ መስፍን ልጆችን ይዘህ ትወጣለህ? ነይ ሰላምዬ ተነሽ እማዬ እያለች ስትል አሁን በቃ ተነሽ ተነሽ እንድታታፈን እናቴ እያለ ስትል ነይ አሁን ተረበሸች እያለ እየተንጫጩባት ዶክተሯም ይዛችሁ ሊውጡ ብትል እንዴት ብለው ሊውጡላትኝ እያለቀሰ ነበረ። ከላይ ሆኖ እየጮሁባት ነበረ። አሁን እባክሽን ብለው ይዘዋት እድት እማዬ እያለ ስታለቅስ በቃ ተይው ብላ አባ መስፍን እንግዲህ ልጁን ይዟል ሊወጣ ሲል እምቢ አለችው። አንዴ እባካችሁ ውጡላት እያለ ስትለው በግድ እርግብም ወጣች ማለት ነው። ከዛ ዶክተሯም እያከመቻት ወደ ላይ እያለቻት ነበር። አዎ ሰይድ፣ ሁሉ ነገር በምርመራ ተረጋገጠ። ምን? እንዴት? ከአባቴ ጋር ምርመራ እኮ አድርገን ነበረ። እናስ ዛሬ ውጤቱ ተነገረን። ለነገሩ ያን ያህል ነገሩ የሚያጠራጥር ነገር አልነበረም። እና ይሄንን ቤትና ነበር የምፈልገው አውቃለሁኝ። ሰዎቹን ስለማያውቁሽ ነው ውሸት የሚባል ነገር አታውቂም እኮ አልፈጠረብሽም። እሱ እኮ አንተ ነህ የምታውቀው፣ እነሱ ደግሞ አያምኑኝም። ለሁሉም ጊዜ ያለው ይላል ፋዘርዬ። አሁን በራሳቸው ጊዜ ደረሱበት። አሁን ራሳቸው ጊዜ እውነቱን አወቁት። አመሰግናለሁ አሴ ብላ ሰላም አለችው። ቻው ቻው፣ በቃ ቻው እሺ ብላ ስትለው ቻው እሺ ብሎ እሱም ተሰናበታትኝ። እሱም አይ አንቺ እንደዚህ ደስተኛ ሆነኛ ደስ ይለኛል እኔ ብሎ እሱም ሲላትኝ እሷም ሄደች። ግባ አቶ መስፍን ግባ። ምንድን ነው ዶክተር ብሎ ሲጠይቃትኝ ገብቶም አባ መስፍንም ቁጭ አለ። ቁጭ በል ኧረ እባክህ ተቀመጥ ብላ ስትለው እሱ ቁጭ ብሎ ለማዳመጥ ሞከረ። ምንድን ነው ዶክተር? እሷ በጣም ደህና ናት፣ አንተ ተረጋጋ። አቶ መስፍን ባለቤትህ አደጋ ደርሶባት ነውስ ሌላ ነገር ሆና ነው? ሌላ ነገር ምን ማለት? ማለቴ ሌላ ነገር ሰው እንድትሆን ነው ያደረገ አጋጣሚ ነው። እሱን መች አወቅኩኝ። እኛ እኮ ቤት ስንገባ ወርቃ ተደፍተን ያገኘናት እና የወደቀችበት አካባቢ ሊመታት የሚችል ሹል ነገር ነበረ። ምን አይነት ነገር ነው ዶክተር? እኔ እንጃ። መኝታ ክፍላችሁ የሆነ አደጋ የሚያደርስ ነገር አለ የለውም አይደለ? ምን? እንዴት ብሎ ሲጠይቃትኝ እሷ ግን ምን መሰለህ አቶ መስፍን ነገሩ አደጋ አይመስልም። እንዴት? የተመታችበት አካባቢ በጣም ነው የተጎዳችው ብላ እውነቱን ስትነግረው ምን ብሎ አቶ መስፍን ተቆጣ። አረ ተረጋጋ አቶ መስፍን፣ ይኸውልህ ተጎድታለች ስልህ ለክፉ ይሰጣታል ማለት አይደለም። ምን እያልሽ ነው ታዲያ? በቃ ይኸውልህ አቶ መስፍን በነገሩ እርግጠኛ መሆን ባልችልም ግን ከልምዴ በመነሳት ነገሩ አደጋ አይመስለኝም። እንዴት? እንዳልኩህም ጭንቅላቱ አካባቢ በጀርባ አካባቢ በጣም ተጎድቷል። በቅርብ አካባቢ የተመታች ነው የሚመስል። ወይ መስፍን፣ ማን ነው ይሄን የሚያደርግ ይችላል? እሱን እኔ አላውቅም፣ ግን ደግሞ ለፖሊስ ማመልከት ነበረብን። ይኸውልሽ ዶክተር ምንም አትሆንም አይደለ? ይሄ የቻልነውን ነገር እናደርጋለን። እናንተ ደግሞ ለፖሊስ ማሳወቅ አለባችሁ። አሁን እሺ ዶክተር፣ ይህንን ህይወት ላንቺ አደራ ሰጥቻለሁ። የቻልነውን ሁሉ እናደርጋለን። እሺ በጣም አመሰግናለሁ ብሎ አቶ መስፍንም ብድግ ብሎ መቀመጫው ወጥቶ ሄደ። እሷ ግን ጫን ተንፍስ እያደረገ ነበር ዶክተር። ከዛ እያለቀሰች እናቴ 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 እያሉ ተላቀሱ። ቃባ ተላቀሱ። ሲላቀሱ ወይኔ እናቴ ወይኔ እናቴ ወይኔ እናቴ እያሉ ሲያለቅሱ ወንድ ልጅ ነህ ቆፍጠን በል አንተ ከሰራተኛዋ ድንብላል ጋራ ድንብላል እንግዲህ ቆፍጠን በል አንተ ወንድ ልጅ አይደለህ እያለ እየመከረችው ነበር። እጃፏን ዝግት አድርጋ ቁጭ አለች። ፈገግም ንዴትም የተጨመረው ነበረ። ሰላምዬ ምናቴ ብላ ተጣራች። እንደገና መልሳ ብድግ ብላ ሄደችና እትዬ ብላ ህድት ስትል እትዬ ብላ ህድት ስትል የለም ሰው።
ወደ ግራ ወደ ቀኝም ስትመለከትም ምንም የለ። Class ገብታ ስታይ ድንግጥ አለች። በመሀል እመብርሃን እመብርሃን የምንድን ነው የማየው እንዴ? ሰላምዬ ምን ሆና ነው ወትዳ ነው እያለች ስትል መሀል ላይ ደም ነበር ያየችው። በጣም አመለከ። ከዛ በመሀል ፎቶውን ብድግ አድርጋ አነሳችና አየችው። ስታየው የድሮ የህፃነታቸው ፎቶ። ከዛ ያንን ያዝ አድርጋ አሁንም እያለቀሱ ነበር ከአባታቸው ጋር ተያይዘው። በቃ ዝም በል ዝም በል እሺ አባትዬ እያለች ስታለቅስ እየተወዛወዘች፣ በቃ በይ የኔ ውድ ዝም በል እናቴ ምንም ነገር እንድትሆንብኝ አልፈልግም። ተረጋጊ የኔ ልጅ ምንም አትሆንም። አይዞሽ አባዬ ተጎድታለች እኮ ይኸውላችሁ ልጆች አሁን እኮ ዶክተሯን አናግሪያት ነው የመጣሁት። ምንም አትሆንም እና አደራ ትሆነች ለምን አያሳዩም? ሕክምና እኮ እየተደረገላት ነው። እሱን ደግሞ ተጨርስና እንገባለን። ድንብላል አንቺ ስንገባ መኪና ውስጥ አይደለሽም አይደለ? አዎ አልነበርኩም። እና አሁን በእግርሽ ነው የመጣሽው? እኔማ መኪናው እንዳላጣባችሁ ብዬ እንደወጣችሁ ወደ ቤት አልተመለስኩኝም። እንዴ እና ቤቱ ክፍት ነው በይኛ። እኔ ምን አውቃለሁኝ እናንተ በመኪና ስትወጡ እኔ ተከታትዬ ወጣሁ ብላ ስትነግረው፣ ይኸውላችሁ ልጆች እናታችሁ ምንም አትሆንም። ከዚህ በላይ ደግሞ አባዬ የበሰሰ ደም አይተሃል? በጣም ተጎድታለች፣ ምንም አትሆንም። እባክህ ዝም ብላ አሁን ወደ አንቺ ወደ ቤት ሂጂ። እንዴ እትዬን ትቼ ነው እንደምሄደው ብላ ስትለው ያዛረገችው አባቷን። ከዛ ግርም አላት። እሺ ሂጂ። ለምን በቃ አይዟችሁ፣ እሺ በርቺ እሺ ብሎ ሲላት ድንብላልም እንግዲህ ሄደች። አቦይ እንግዲህ ቁጭ ብሎ እየጠበቀ ነበረ። እሺ እንኳን ደስ ያለዎት፣ እንኳን አብሮ ደስ ያለኝ። ከየት ሰማህ ደግሞ? አግኝቻት ነበረ። በጣም እግዚአብሔር ሁሉም ነገር አደረገ፣ ይፋ ወጣ። እንደዚህ በአቋራጭ ነገር ነው እንደዚህ ሲያለፉኝ የነበረ። እነሱ እኮ የሚያደርጉት ስቅ ብላ ለቀሰችበት። ከዛ እሱም ድም ብላል እናቴ ልትሞትብኝ እኮ ነው ብላ ተቃቀፉ። በቃ ዝም በይ እስቲ ተይው፣ በቃ እባክሽ ተረጋጊ፣ አሁን እኮ ደህና ናት አለ እኮ ብላ ስትላት ድም ብላ እባክህን እባክህን እስኪ አንድ በላተኝ በቃ አንተ እኮ ባይሆን ወንድ ልጅ ነህ ቆፍጠን በል እስኪ ብላ ድንብላል ልታረጋጋቸው ብትሞክርም ግን እነሱ አልተረጋጉም። እያለቀሱ ነበር እየተያያዙ። አባቴ እናቴን እኮ እንደዚህ ሆነችብኝ እያለች ስትል በቃ ይዞሽ ተረጋጊ፣ እናንተ በመኪና ስትወጡ እኔ በእግሬ ተከትዬ ነው የወጣሁኝ ብላ ድንብላል ነገረቻቸው። ወይኔ ሀና ካገኘኋት ጀምሬ እንደዚህ ተደስታ አይቻት አላውቅም። በጣም እንደዚህ እኮ ደስተኛ መሆኗን ሳይ ምን ያህል ደስተኛ እንደሆነች አሁን ነው የገባኝ። እርስዎ ደግሞ ምንድን አደረጉ አለና ሲል ደስታዋን ሁላ አታ ነበረ። ዛሬ ግን ስትቦርቅ ነው ያየኋት። መንገድ ላይ ባየኋትኝ መንገዱ ሁሉ ጠቧት እንደ ሕፃን ልጅ ስትቦርቅ ነበር። ወይኔ መድኃኔዓለም ጥሎባታል። ከ16 ዓመት በኋላ ይሄንን ሰበብ አድርጎ ልጄን ከቤተሰቦቿ አገናኛትኝ። በጣም እንኳን ደስ አለዎት father። ናስቲ ናንተ እስቲ ይቀፈኝ ግጥም አድርጌ ነው አማቀፈህ ብሎ ሲለው በቃ ወይዬ father እዛ ብሎ ሲለው ለእኔም ለሀንዬም እንዳንተ የለፋ ሰው እኮ የለም። ያለህን ነገር ሁሉ ነው አምነህ የምታውቃት። ምን እያሉ ነው father? አንተ ለእኛ ያደረግከው ነገር በቃል የሚመዝን አይደለም። ግን እኮ ሊያመሰግኑኝ እንዳይሆን ላመስግንህስ ብልስ እንዴት እችላለሁ? አረ father ዬ፣ አረ እርስዎ የማላውቀው ማንነት ነው ገልጠው ያሳዩኝ። እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። የምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye፣ ደህና ሁኑልኝ።